ራሳችሁን በበለስ ዛፍ ስር አስቡ። ጸጥ ያለ ቦታ፣ ማንም የማያይበት ቦታ። እዚህ ጸሎቶቻችሁን፣ ጥያቄዎቻችሁን፣ ምናልባትም ጥርጣሬያችሁን በእግዚአብሔር ፊት አቅርባችኋል። በዮሐንስ ወንጌል ምዕራፍ 1 ውስጥ ናትናኤልን ያገኘነው በዚህ ነው። እሱ ከበለስ በታች ብቻውን ነበር፣ የማይታወቅ ነበር።
Do not hide your face from me. Do you see me?
ጓደኛው ፊልጶስ አስደሳች ዜና አግኝቶለታል። ሙሴ በሕግ የጻፈውን፣ ነቢያትም ስለ እሱ የጻፉትን የናዝሬቱ ኢየሱስን አግኝተናል አለው። ናትናኤል ግን ተጠራጠረ። ከናዝሬት ጥሩ ነገር ሊወጣ ይችላልን? ሲል ጠየቀ። ትንሽ ቦታ፣ የተናቀ ቦታ። በእርግጥ አምላክ የገባው ቃል ከዚያ ሊመጣ ይችላል? ምናልባት እናንተም ተመሳሳይ ነገር ጠይቃችሁ ሊሆን ይችል ይሆናል። ከሕይወቴ ጥሩ ነገር ሊመጣ ይችላል? እግዚአብሔር በእውነት በድካሜ በመሰበሬ ውስጥ በእኔ ሊሰራ ይችላል ብላችሁ ይሆናል። ከዛም ናትናኤል ወደ ኢየሱስ ቀረበ። ኢየሱስ በመጀመሪያ ተናገረ።
You know who stands beside you there?
This is my friend, Nathaniel.
Yes, the truth teller.
I'm sorry?
እነሆ ተንኮል የሌለበት እውነተኛ እስራኤላዊ ነው አለ። ኢየሱስ በኩነኔ ሳይሆን በአድናቆት እያየው የናትናኤልን ታማኝነት አከበረ። ፍጹም ሰው ሆኖ አይደለም፣ እንከን የለሽ ሰውም አይደለም፣ ግን እውነተኛ ሰው፣ እውነትን የሚፈልግ ሰው አለው። ናትናኤል በመገረም እንዴት ታውቀኛለህ ሲል ጠየቀ። ኢየሱስም መልሶ
Philip called you to come and see. Don't look at him, look at me. When you were in your lowest moment, I saw you under the fig tree.
ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው።
Rabbi. There it is.
ያ ቅጽበት ሁሉን ነገር ለወጠ። ናትናኤል ገባው እግዚአብሔር ያየው እንደነበር፣ ጸሎቱ ከዛፉ ስር እንደተሰማ፣ ጥርጣሬው እንደታወቀለትና ልቡ ከእግዚአብሔር እንዳልተሰወረ ተረዳ። ናትናኤልም መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለ። ይህ ታሪክ ለእኔና ለእናንተ እውነትን ይነግረናል። ኢየሱስ ያየናል። ማንም ስለ እኛ አንድ ቃል ከመናገሩ በፊት ዓለም እኛን ሳያስተውል ኢየሱስ ያየናል። በምስጢራዊ ቦታችሁ ያያችኋል። ስትጸልዩ፣ ስታለቅሱ፣ ስትጠራጠሩ፣ ስትጓጉ ያውቃል። በድካማችሁ አይጠራችሁም። በሐቀኝነታችሁ፣ በቅንነታችሁ፣ በሚፈልግ ልባችሁ እንጂ። የናትናኤል ታሪክ የእኛ ታሪክ ነው። ከጥርጣሬ ወደ መመስከር፣ ከመደበቅ ወደ መታየት፣ ከመጠየቅ ወደ አምልኮ። ጌታ ሆይ፣ ናትናኤልን ብቻውን ከበለስ በታች አየህ፣ እኔንም አሁን ታየኛለህ። ጥርጣሬን ታውቃለህ፣ የተደበቀ ጸሎቴን እና የማይነገሩ ፍርሃቶቼን ታውቃለህ። እኔን ስላየኸኝ አመሰግናለሁ። እኔን ስለምታውቅና ወደ እምነት ስለጠራኸኝ በንጹሕና በቅን ልብ እንድሄድና እንደ ናትናኤልም በድፍረት አንተ የእግዚአብሔር ልጅ ነህ፣ የሕይወቴ ንጉሥ ነህ ብዬ እንድገልጽ እርዳኝ። አሜን።
Rabbi. There it is.
You are the Son of God.
King of Israel.